ብችል ከዚህ በኋላ ደስ ይለኝ ነበረ። እኔ የምፈልገው ያው ከፍጹሜ ጋር ደስተኛ መሆን ነው እና ከእሱ ጋር ደስተኛ እንደመሆን ተስፋ አድርጋለሁኝ። ግን ከዚህ በላይ መቆየት
በዚህ አጋጣሚ እንግዲህ ዛሬ የምፈልገውን ነገር አገኘሁ። እሱም ምንድን ነው? እስከ መጨረሻ ከተከታተላችሁኝ እማወራው ይሆናል። በመቀጠል ደግሞ ሀይሚዬ ይበቃሻል፣ አሁን ይቅርታ ሲጠይቅሽ ይቅርታውን እንድትቀበዩ እንፈልጋለን። በመጀመሪያ ግን ብሩኬ ማለት ነው የምታፈቅረት ከሆነ የፍቅር ጥያቄ ለምንድን ነው የማታቀርብላት? ሀይሚዬ እኔ እኮ እወድሻለሁ፣ አፈቅርሻለሁ፣ ከሌላ ሰው ጋር እንድትሆኝ አልፈልግም፣ ማየት አልፈልግም ብለህ ለምንድን ነው ቁርጥ አድርገህ ማትነግራት? እንድትነግራት እንፈልጋለን ማለት ነው። ታዲያ እንዴት ነው ሴት ልጅ የምትረዳው? ለምሳሌ ሴት ልጅ በአፏ አውጥታ አፈቅርሃለሁ እስክትልህ ድረስ አትጠብቅ። ያ ማለት የምትፈልጋት ከሆነ ግልጽ አድርገህ ብትጠይቃት ባይነኝ ማለት ነው። ውድ ቤተሰቦቼ እንዴት ዋላችሁልኝ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተለኝ። እንግዲህ ዛሬ ምንድነው ያገኘሽው ካላችሁኝ ብዙ ነገር ሲያወሩ ብሩኬና ሀይሜ ምን አለመሰላችሁ ከ class ከወጣሽ በኋላ አንዴ ከኔ ጋር ነው፣ ከዛ በላይ ደግሞ በብዛት ከወንድሞችሽ ጋር ነው የምታሳልፊው አላት ማለት ነው። ያ ማለት ከነ አብርሽና ከነ ሩታ ከነ ኤፍሬም ከሁላቸውም ጋር እንደምትገናኝ ሁላቸውም እንደሚገናኙ ግልጽ ሆነልኝ ለእኔ ማለት ነው። ማለት ግልጽ ሆኖልኛል። እኔ ከዚህ በፊትም አውቃለሁ፣ ነገር ግን የበለጠ ደግሞ ተረዳውኝ ማለት ነው። ውድ ቤተሰቦቼና በዚህ አጋጣሚ ሚስጥር ወጣ። አንዳንድ ሰዎች አይገናኙም፣ እነሱ ከአብርሽ ጋር ርቀዋል፣ ከአብርሽ ጋር አይደለም እንትን የሚሉት አይሰሩም ከእነሱ ጋር እሱ እንደዚህ ስለሆነ እሱ እንደዚህ ስለሆነ ሲሉ ስለነበሩ እኔ በደንብ አድርጌ መልስ አግኝቼበታለሁ ማለት ነው። ውድ ቤተሰቦቼ ለማንኛውም ሀይሚዬ ይቅርታ አድርጊለትና ወደ ራስሽ ተመለሺ። እኔ ታፈቅሪዋለሽ አይደለም መጋኛ ነው ሀይሚዬ የያዘሽ መጋኛ ነው እና ትውት አድርገሽ ወደ ራስሽ እንድትመለሺ እንፈልጋለን። ያለፈው ነገር አልፏል። የሰው ልጅ እኮ አይጣላም አይደለም prank አይደራል ብዙ ነገር አለ። እሺ ስራ ነው ከተባለ ደግሞ እኔ ይህን በዚህ አክል ጥግ ድረስ ይሄዳሉ ብላችሁ ታስባላችሁ? ለማንኛውም ሀይሚዬ የኔ ውድ የኛ ጨረቃ የሆንሽ ልጅ ማለት ነው። ይቅርታውን ተቀበዩ። ብሩኬ ደግሞ ፍቅርህን ጥያቄ ብታቀርብላት ደስ ይላል። እውነት ለመናገር እናንተ በውስጥ መስመር ብሩኬ የምታወሩት ልጆች ማለት ነው። እውነት ለመናገር ንገሩት፣ ንገሩት እንዴ በቃ ይጠይቃት። እኔ አፈቅርሻለሁ ሲቀጥል ደግሞ ከሌላ ሰው ጋር እንድትሆኝ አልፈልግም ብሎ በአጭሩ ማስረዳት ይችላል። አያችሁ አይደለ? የሚፈልጋት ከሆነ የፍቅር ጥያቄ ማቅረብ ይችላል። ለምንድን ነው ያላቀረበላት ታዲያ? ወይስ በውስጥ መስመር በነገራችን ላይ አብስለው እንትን ምንድን ነው አብክተው አብስለው ጋግረው ጨርሰውታል ይመስለኛል ማለት ነው። ከዛ በፊት የሆነ ቃል የተግባቡት ነገር አለ በእርግጥ ነገር ግን ዛሬ ላይ በ prank ሰበብ እሱም እሷ prank አደረገች እሱም prank አደረገ ተብሎ ደግሞ ጥግ ድረስ አትሂዱ ይበቃችኋል። እና ይቅርታውን ተቀበይና ወደ ራስሽ ተመለሺ። ብሩኬም ደግሞ ይቅርታ ዛሬ ደግሞ እውነት ለመናገር አሳዝናኝ። ለምን እንዳሳዝናኝ ታውቃላችሁ? አልቅሰዋል ማለት ነው። እንደዛ እንትን ብሎ ብረዳህ ደስ ይለኝ ነበረ ስትለው አንገቱን ደፍቶ እውነት ለመናገር አልቅሰዋል ማለት ነው። እንዴት እንዳሳዝነኝ እኔ ምስኪን። ተው ብሩኬ ተው፣ የፍቅር ጥያቄን አፈቅርሻለሁ ብለህ ንገራት። እንዴ የምታፈቅራትን ሴት በግልጽ ከነገርካት ምን ችግር አለው? ምንም አይልህም ተመልካች እንዴ ምንም አይልም። ሴት ከሆነች ነው ዱላ የሚያወርዱብን። ለወንድ ልጅ እኮ ምንም አይሉም። አፈቅርሻለሁ ሀይሚዬ ከሌላ ሰው ጋር እንድትሆኝ አልፈልግም። በቃ በአጭር ቃላት ሴት ብትሆን ቢሆን ማለት ነው አባቴ ጆሮ ግን ድህ እያሉ ነበር የሚጨርሱ፣ ግን ምንም አይሉህም። ሴት ልጅ ደግሞ ሲጀመር የፈለገችው ወንድ ምንድን ነው ጠይቃ የማግባት መብት አላት። እሺ commentator ኦች ብትሳደቡ አትሳደቡ በነገራችን ላይ እና ለማንኛውም ይታረቃሉ ብዬ ተስፋ አደርጋለሁ። ሲጀመር ይታረቃሉ። ሀይሚና ቡራ prank እያደረገችው ነው ይመስለኛል። ሀይሚ በዚህ ልክ በቃ ይበቃሻል። አሁን ዛሬ በብሩክ በሀይሚ ቤት ተለቀቀ። በዛ ላይ ደግሞ share እየተደራረጉ ነው። አያችሁ አይደለ? እሱም አልጨከነባትም፣ እሷም አልጨከነችም። ያ ማለት ዞሮ ተዘዋዝሮ የሚገናኙ ሰዎች ናቸው ማለት ነው እና በእነሱ ምክንያት የምትጣሉ የምትሰዳደቡን ካላቸው አቁሙ። የምሬ ነው የምላቸው አቁሙ። ምክንያቱም እሱም በእሷ አይጨክንም፣ እሷም በእሷ አትጨክንም። እሱም share ያደርግላታል፣ እሱም ሲለቅ እሷ share ታደርጋለች። ስለዚህ አትጣሉ እርስ በራሳችሁ። በመቀጠል ደግሞ ከወንድሞቿ ጋር እንደምትገናኝ ራሱ ግልጽ ሆኖልኛል። ለእኔ የምፈልጋትን ነገር እቺ ነበረች ማለት ነው። ያኔ በውስጥ መስመር ስትጠይቁ በእርግጥ እንደሚገናኙ ተነግሮናል። ነገር ግን ቢሆንም ዛሬም ደግሞ ግልጽ ስለሆነ እኔ ወላሂ በጣም ነው ደስ ያለኝ። አይገርማችሁ? በጣም ማለት ነው። ለምን አብረው እንደሚገናኙ ከ class በኋላ ከእነሱ ጋር ነው የምትውዩ አብዛኛው ጊዜ። ታዲያ ከፍፄ ጋር በየትኛው ሰዓት ከእሱ ጋር ሆነሽ ነው ፍቅር ሊይዝሽ የቻለው ሲላት በዛ ሰዓት part ነው የተናገረው ማለት ነው።
እና ደስተኛ እንደምሆን ተስፋ አደርጋለሁ እያለች የነበረ ሀይሚ። እንዴ የመጀመሪያና የኋላ የሚባል ነገር አለ የኔ እናት። የመጀመሪያ ምንድን ነው? ብዙ ሴቶች የመጀመሪያ ባሌ ማን እንደ መጀመሪያ ይላሉ። አንዳንዶቻቸው ደግሞ ጣጣ የላቸውም፣ የመጀመሪያ ሆነ የኋላ ሆነ የሚሉም አሉ። እና የመጀመሪያውና የኋላ የሚመጣው አንድ አይደለም። እሺ አጣጥማሽ የሆነ ያዢ ነግሬሻለሁ። የኋላ የመጣው የኋላ ነው፣ ተዩ፣ እሱ ለሌላ ሰው ነው። ስለዚህ የሌላ ሰው የተመደበውን ትተሽ በ prank ሰበብ አፈቅርሻለሁ ብሎሽ ከማያፈቅርሽ ሰው ጋር ትኖሪያለሽ ብዬ አላስብም። ደግሞ ማታደርጊውም prank ኡ ይበቃሻል። እስከዚህ ድረስ ሄደሽበታል። ስለዚህ ወደ ራስሽ እንድትመለሽ በአክብሮት እንጠይቃለን ማለት ነው። እኔ የምላችሁ ውድ ቤተሰቦች ፋሲካ ማለት ነው፣ ፋሲካ ዩቲዩብ የናስር ሚስት የቡታጅራው ልበላችሁ እንጂ ፋሲካ ቶላስ ናት አይደል? ያቺ ወፍራማ እሷ ፋሲካ ቶላስ ናት። እቺ ደግሞ የቡታጅራው እንግዲህ ዛሬም ሰሞኑ ጸጉሯ ክፍት አድርጋ መታ ነበረ። Human hair ነበረ ያደረገችው ፊት ለፊት እና ዛሬም ደግሞ መጣችና እንግዲህ እየተንገበገበች በ comment ባል የድሮ ባል የአሁኑ ባል ምናምን ትላላችሁ፣ ያለ ወንድ ትቆማላችሁ፣ ያለ ባል ትቆማላችሁ እያለች ነበረ ማለት ነው። እናቴ እንዴ ልጅ የወለደውስ እንዴ ልጅ የወለደውስ ያለ ወንድ መቆም ይችላል? መቆም ሊችል ይችላል። በእርግጥ ጠንካራ ጎበዝ እናቶችም አሉ። በዚህ አጋጣሚ ልጆቻቸው እንዴት ማሳደግ እንዳለባቸው እንዴት ለፍተው ጥረው ግረው ያሳድጋሉ ማለት ነው። ለልጆቻቸው ሲሉ እንደውም ከተፈቶ ራሱ የማያገቡ እናቶች ራሱ አሉ። ለምን ልጄን የእንጀራ አባት እንዲያይብኝ አልፈልግም፣ የእንጀራ እናት እንድታይብኝ አልፈልግም በማለት ልጃቸው ብቻ ይዘው እንትን የሚሉ የሚያሳድጉ አለ። እውነት ለመናገር ክብር ለእናንተ፣ የምር ክብር ለእናንተ። እኔ በብዙ ሰው ስላየሁት ነው ይሄ የምላችሁ። እና ፋሲካ ያለ ወንድ ምንም ነው ምናምን ይሄንን እውነትን ፈቶሽ ነው አንቺ ባልሽ ፋሲካ እውነትን ፈቶሽ ነው ወይ? እኔ comment ራሱ ጽፌላታለሁ። ብዙ ሰው like አድርጎታል comment ኤ ማለት ነው። እውነትን ፈቶሽ ነው ወይስ ሳይፈታሽ ለ YouTube ብለሽ ነው እንደዚህ ለሽቀላ? እኔ እኮ ብያለሁ ባለፈው ከዚህ በፊት የዛሬ ስንትና ስንት ወር ተፋተናል ከባሌ ጋር ከናስር ጋር ተፋታን ብላ ስት post አንቺ እውነት ሆኖብሽ እንዳታርፊ ብዬ ኮመትኩባት ማለት ነው። ወደ 200 ምናምን ሰው like አድርጎታል። እና ከዛ አሁንም መልሳ የሆነ ቀን ተፋታን ብላ መጣች። ከዚህ በኋላ አብረን አንሰራም አለ ናስር ማለት ነው። ከዛ የዛ ቀን ቱ ብዬ ወጣሁኝ። ያንን comment የባለፈው comment ሽ እኮ አልረሳሁትም ብለው ብዙ ሰው reply አድርገው መልሰውልኛል ማለት ነው። እና አንቺ ልጅ አስተግፊሩላህ አለይም እኔ ባንቺም አልሳኩም። እኔ በንግግርሽ ነው የሳኩኝ እንጂ በምንሽ ነገር ምንሽ ነገርም አያስቅም እውነት ለመናገር። እና ያለ ወንድ መቆም ትችላላችሁ ምናምን ስትል ነበረ። ያ ማለት ትዳር የያዙ ሰዎች በጤንነት ጤንነት ያላቸውን ሰዎች እንዳታበላሽብን፣ በህግ አምላክ ይሁንብሽ፣ ወደ ራስሽ ተመለሺ። አንድ ሰው የራሱ ትዳር ከፈታ በኋላ ሌላኛው ሰው እንዲፈታ ያደርጋሉ። ኧረ ተው እንዴ! ያለ ወንድ መቆም ትችላለች ብለው ደግሞ ስንትና ስንት ልጆች ወልደው እንደ በመከራም ቢሆን ልጆቻችን ከባሌ ጋር አሳድጋለሁ፣ ከትዳሬን በትኜ ያለ አባት አላሳድግም ብለው ብዙዎቻቸው ችለው በቃ እንትን የሚሉ አሉ። ነገ ይለወጣል፣ ከነገ ወዲያ ይለወጣል የሚሉ ሴቶች ስላሉ አታበላሺ ማለት።